መኳንንቱ ጦር ያሰለጥንና ጦር በመጣ ጊዜ ገሌ ቅደም ይባላል። የጦር ማሰልጠኛ ቦታ ሲሰጡ አጼ ምኒልክ እንግሊዝ፣ ፈረንሳይ፣ ጣሊያን አፍሪካን ተካፈሉ። ኬንያና ሱዳንን እንግሊዝ ያዘ፣ ጠመንጃው ዲሞትፈር ነው። ሱማሌን ጣሊያን ያዘ፣ ጠመንጃው ምንሽር ነው። የእኛ ጎራዴና ጦር ነው። እንግሊዞች በኬንያ እየገቡ ዝሆን እየገደሉ ይሄዱ ጀመር። አጼ ምኒልክ ግራ ሲገባቸው መኳንንቱ ቦታ ይሰጠውና ጦር ያሰልጥን፣ ጎራዴውን ይዞ ይዝመት፣ ጠረፍ ላይ እንዲገኛሉና ያንን ይህንን ለመጠበቅ ቦታ ሲሰጡ ምን አደረጉ? አቧሬን ለራስ ሙሉጌታ፣ ቀበና ለደጃች ታዬ፣ ሾላ ለራስ አባተ፣ ቦሌን ለራስ ከበደ፣ መስቀል አደባባይ ኤግዚቢሽኑ ለራስ ብሩ አለ ቤቱ ውስጥ፣ ሜክሲኮ ለሊጋባ በየነ፣ ሳር ቤት ለራስ ልዑል ሰገድ፣ ልደታ ለደጃች ባልቻ፣ መርካቶ ለፊታውራሪ ሀብተ ጊዮርጊስ፣ መሳለሚያ ለፊታውራሪ ዶሪ፣ ገፈርሳ ለራስ ጌታቸው፣ ጉለሌ ለደጃች ገነሜ፣ ሐጂ ሆጀሌ ሸጎሌ፣ አራዳ ጊዮርጊስ ለደጃች ውቤ፣ 6 ኪሎ ለራስ መኮንን፣ ጃን ሜዳ ለራስ ጎበና ዳጬ፣ ለራስ ወልዴ፣ ፈረንሳይ ለራስ ዳርጌ ዙሪያውን ካረጉ በኋላ የእሳቸውን ይህ ቤተ መንግስቱን መሀል አረጉ። ያረጉና ጦሩ ሰለጠነ። ጦሩ ሰለጠነ። ከዚያ እያሰለጠኑ እያሰለጠኑ ጦሩ እንትን ሲል እንግሊዞች በኬንያ እየገቡ እንትን ዝሆን እየገደሉ ይሄዱ ነበር። ከዚያ በኋላ ምን አሉ? ጦሩን ሲያዘምቱ ምን አሉ? በጋምቤላ፣ በቤንሻንጉል፣ በኦሜድላ በምትሄዱበት ጊዜ ከንፈራቸውን የሚለጥጡ፣ ጥርሳቸውን የሚዋልቁ፣ ጆሮአቸውን የሚተለትሉ፣ ቆዳ የሚያሸርጡ፣ አልፎ አልፎም ራቁታቸውን የሚሄዱ ኢትዮጵያውያን ታገኛላችሁ። ባህል ብለውን ነው እንጂ እውቀታቸው ተኛ አያንስም። እንዳስቁባቸው አደራ አደራ አሉና ጦሩን ላኩ። ለእነኛ ደግሞ ሲጽፉ እንግሊዞች ኬንያና ሱዳንን ወስደዋል፣ የእኛን ሊወስዱ ነው። እነኚህ የመጡት ሀገሩን ሊጠብቁ ነው። ወንድሞቻችሁ ናቸው። የምትበሉትን አብሏቸው፣ የምትጠጡትን አጠጧቸው፣ ሲታመሙ አስታሟቸው፣ ሲሞቱ ቅበሯቸው። ታስር አንድ ከብት ስጡ። 10 ከብት ያለው አንድ ከብት ይስጥ፣ ለወታደሩ ይስጥ። ሴት ከብት እንዳትታረድ የልጃቸው ጡት ነች አሉ። ያ እንግዲህ ጡት ቆረጡ የተባለው ይሄ ነው። ይችን ስለ